በጣም ደስ ብሎኛል። በጣም ማለት ቃላት ያጥረኛል። በቃ ደስታዬን መግለጽ በጣም ነው የሚከብደኝ። በቃ መቀሌን በመቆጣጠሩ እጅግ በጣም ደስታ ነው የተሰማኝ። እነሱ በቃ እንደዚህ መቀሌ አይገቡ ምናምን ሲሉ ነበረ። እኛ ግን ይህን ነገር በማሳየታችን በጣም ደስታ ተሰምቶኛል። በጣም ማለት ነው። በቃ ከዚህ በኋላ ከመከላከያ ጋር ሆነን ጎን ለጎን ሆነን ከዚህ በኋላ የቀሩም ካሉ እነሱን እያጋፈጥን አገራችንን ነፃ ማውጣት ነው የምፈልገው።
በነጻነት እየሰራን እነሱ በእነሱ ኃይል እነሱ ማታ ቀን ሳይሉ፣ ሌሊት ሳይሉ፣ ብርድ ሳይሉ፣ ፀሐይ ሳይሉ፣ በዝናብ በፀሐይ እየሰሩ እኛን ነጻነት አውጥተው እነሱም እዛ ጋር ያለው እንትን ተዋግተው ስለመጡ እኔ በጣም ደስተኛ ሆኛለሁ። ደስታ ተሰምቶኛል። ከእጅግ በላይ ለእነሱ ምስጋናዬ እንዲ እንትን እንዲልልኝ እንጠይቃለሁ በአክብሮት።
በጣም ነው ደስ የተሰማኝ። በጣም እነዚህ ጁንታ ቡድኖቹ መቆጣጠሩ መቀሌን በተለይ የኛ ህዝቦች ናቸው፣ የኛ ማህበረሰቦች ናቸው። ደስተኛ ነኝ። በጣም ደስ ብሎኛል። መከላከያ ሰራዊታችን ሁላችንም ከጎኑ መቆም እንዳለብን ማገዝም እንዳለብን ይሰማኛል በጣም።
የተሰማኝ ደስታ በቃላት ለመግለጽ ይከብደኛል። ምክንያቱም ይሄ ጁንታ ቡድን የፈጸመው ነገር በጣም አሳፋሪ፣ እንግዲህ በኢትዮጵያ ታሪክ እንደዚህ አይነት አስነዋሪና አዋራጅ የሆነ ተግባር ሰምተነው አናውቅም። ማየት ቀርቶ ሰምተነው አናውቅም። ስለዚህ ይሄ ተግባር ሰራዊቱን የበለጠ አነሳስቶታል። ሰራዊቱን የበለጠ ለቁጭት ነው የዳረገው። በእልክ በወኔ በሞራል እንዲሰራ ነው ያደረገው። እነሱ እንደሚያስቡት አይደለም ማለት ነው። ስለዚህ ይሄ አሁንም የጀመረው ነገር አጠናክሮ እንደሚቀጥል ነው።
የድሬዳዋ ፖሊስ ኮሚሽን እዚህ አካባቢ ያሉትን የእሱ ተላላኪ ቡችሎች የሆኑትን ቁጥጥር ስር አውሎ የህግ የበላይነትን በማረጋገጥ ላይ ይገኛል። ይህን ስራ ደግሞ ከሌሎች የጸጥታ ኃይሎች የፌዴራል ፖሊስ፣ መከላከያ፣ እዚህ ካለ ሚሊሻ፣ በአጠቃላይ የጸጥታና ከህዝቡ ጋር አብሮ እየሰራ ስለሆነ ይሄ እንደዚሁ ተጠናክሮ መቀጠል አለበት። ማህበረሰቡም እንዲሁ በየቀኑ የሚሰጡትን ጥቆማዎች፣ ሰራዊቱም እንደዚሁ ተጠናክሮ በየቀጠናው የሚሰጡትን ግዳጆች ሁሉ ተቀብሎ የህግ የበላይነትን ለማረጋገጥ ከምን ጊዜውም የበለጠ ተግቶ መስራት አለበት። የእኛም ዋና ራዕይ የከተማችንን ሰላም ማረጋገጥ ስለሆነ ይሄን አረጋግጠን ወደ ልማታችን የምንገባበት ጊዜ ቅርብ ነው። ያንን ነው እንግዲህ የምለው።